ጥሩ፣ እንዴት አደራችሁ? ደህና ናችሁ ወይ? መልካም። እንግዲህ ዛሬ የተሰባሰበው ማህበረሰብ በተለያየ መንገድ በዚህ ትግል ውስጥ በጎናችን የነበረ፣ ሲያበላ ሲያጠጣ፣ አብዛኛውም ደግሞ የህልውና ትግሉን በከፊልም ቢሆን ተቀላቅሎ ሲዋደቅ የቆየ የማህበረሰባችን አካል ነው። ዛሬ ደግሞ አይደለም የፋኖን ኃይል፣ መላውን የኢትዮጵያ ከፍ ሲልም ለአፍሪካ የሚሆን ምርት እያመረተ ያለው ደጉ የአማራ ገበሬ እንግዲህ በዚህ በሳና ዙሪያ ቀበሌ ያለው ማዳበሪያ ለመከፋፈል በዚህ እንደተገኛችሁ መረጃዎቹ አሉን። ከትናንት ከበቀደም ጀምሮ ማዳበሪያው ሲመጣ አባታችን መሪያችን ሜጀር ጀነራል ውባንተ አባተ በተለያዩ መድረኮች ታስታውሳላችሁ። ማዳበሪያ አምና ምን ያክል አስቸጋሪ እንደነበር ታውቃላችሁ። ዘንድሮ ማዳበሪያ ከመጣ አፍንጫውንም ስለያዝ ነው ስለሚያመጣውም ጭምር አጅበን ከቦታችሁ እናደርሳለን ብሏችሁ ነበር አይደለ? እሱ ለሚወደው ለተከበረው ለአማራ ሕዝብ ከቤት ቤት ከመኪና መኪና አማርጦ መኖር እየቻለ መስዋዕት ሆኖ እኛን ልጆቹን ተክቶ አልፏል። ያ ሲሆን ይሄ ማዳበሪያ ሲመጣ እኛ መረጃው አለን። ወደዚህ መከላከያ እኔ መከላከያ ልለውም በእርግጥ የአብይ የግል ሰራዊት የአሸባሪው ኃይል አጅቤ እመጣለሁ ብሎ እንኳን ወደዚህ ቢመጣ እኛ ቦታውን ለቀን እንዲያራግፍ ተስማምተን ማህበረሰቡ ገንዘቡን ልኮ ልጆቻችን ጋር እንዳትጋጩብን አትምጡ፣ እነሱ አይነኩብንም አለ። እየተንቀሳቀስን እያጀብን ማዳበሪያውን አባታችን ቃል በገባው መሰረት ከዚህ እንዲደርሱ ነው። ከዚህ በኋላ ያሉም ከማዳበሪያ ውጭ ያሉ መሰረታዊ የህዝብ ግልጋሎቶች ለዚህ ማህበረሰብ እንዲደርሱ ነው ትግላችን። በቃ አማራ እንደ አማራ ተጎድቷል። የህልውና አደጋ ውስጥ ገብቷል። የኢኮኖሚ ፍትሃዊነቱ ተነፍጎታል። ሀብቱ እየተወሰደበት ነው። ልጆቹ እየታገቱበት ነው። ሾፌሮቹ እየታገቱበት ነው። በወጡበት እየቀሩ ነው። በመላው የኢትዮጵያ ያፈሩት ሀብት እየተወረሰባቸው ነው ትግላችን። ስለዚህ ከዚህ ማህበረሰብ ጋር የሚያቀያይመን የዚህን ማህበረሰብ ጥቅም ሚና ከአንዳችም ነገር በእኛ በኩል አይደረግም። ከተደረገም የአድራጊዎቹ የግል ጉዳይ ስለሆነ በአደባባይ እርምጃ እንወስዳለን። ተወስዷል ከዚህ በፊት እና ማዳበሪያው በመምጣቱ ቀድሞ መረጃው ስለነበረን ታጅቦ እዚህ ደርሷል። በአጋጣሚ የአባታችን መለየት ልጆቹ ምን ሆነው ይሆን በማለት ምክትሉ የነበሩት የጉና ክፍለ ጦር ምክትል አዛዥና የአማራ ፋኖ በጎንደር የስልጠና ዘርፍ ዋና ኃላፊ ሻምበል አምሳሉ አሉ በመካከላችን። እሳቸው የሚጨምሩት መልእክት ይኖራል። ማዳበሪያው ክፍፍል ላይ ትንሽዬም ስህተት ቢኖር ሪፖርቱ ቶሎ እንዲደርሰን ተነጋግረናል ከግብርኖች ጋር። በደንብ የግብርና ሰራተኞች ያከፋፍሏችኋል። እናንተ ደግሞ የመጣችሁን አንተ ትብስ አንተ ትብስ ተባብሎ ይህን ጊዜ ማለፍ ተገቢ ነው። ብር ስላለን፣ ወገን ስላለን፣ መሬት ስላለን አንዴ ስንፈልግ በልጃችን ስም ስንፈልግ በራሳችን ምናምን እያደረግ ከዚህ ሌላ ተንኮል የሚሰራ አካል ካለ ጠላት ነው ለኛ። አሁን በዚህ ጊዜ አሰላለፋችን ወይ ከአማራ ጎን ወይ ከጠላት ጎን ነው የሚሆነው። ለመሀል ሰፋሪዎች ከዚህ በኋላ እድል የለም፣ ጊዜም የላችሁም። ይሄን ማወቅ አለባችሁ እንዲህ አይነት ሰዎች ካላችሁ። ስለዚህ ከዚህ በፊት ሲደረግ የነበረውን ትናንት ለሜጀር ጀነራል ውባንተ አባተ ክፍለ ጦር ዋና አዛዥ ለጌታ ሰው በሬ የደረሰ ሪፖርት አለ። ከዚህ በፊት 200 ምናምን ኩንታል ሲያጭበረበሩ የነበሩ ሰዎች መረጃው ደርሶ እንዲያቆሙ አድርገናል። አሁንም ከሚገባው ውጭ በዘመድ አዝማድ በማስፈራራት በማንገራገር ወስዳለሁ የሚል ሰው ካለ ትዕግስታችን አልቋል። እርምጃ ሁሉ ነው የምንወስደው። ከዚህ በኋላ እንዲህ አድርገን ስናስር ስንፈታ ምናምን ሁሉ አንውል። በቃ አንተ ትብስ አንተ ትብስ ተብሎ መከፋፈል አለብን። የመስኖዋን በመስኖዋ የጓሮውን በጓሮ አድርገን ድጋሜ ደግሞ የሚመጣው እንደዚያው እያደረግን እየተባባስ መቀጠል አለብን። ይሄን ክፉ ጊዜ አማራ እንደ አማራ የትኛውም ጠላቱ ተባብሮ አሁን የጁንታ ኃይል በዚህኛው ሊገባ ዝግጅቱን ጨርሷል። ወልቃይትና ራያን ለመውረስ በዚሁ አጋጣሚ ጠላቶቻችን እየተናበቡ እየመከሩ የኦነጉንና የአብይን የምታውቁት ስለሆነ እየመከሩ በሚሰሩበት በዚህ ጊዜ አማራ እንደ አማራ አንተ ትብስ አንተ ትብስ ተባብሮ መቀጠል አለበት። ከዚህ ውጪ ይሄን ማዳበሪያ ዛሬ ጊዜ እንዳንወስድባችሁ ቶሎ ተከፋፍላችሁ እንድትሄዱ ነው። በዚህ ሳምንት ውስጥ አንድ ቀን በዚህው ሰፊ ስብሰባ አድርገን ስለ ትግላችን የጎንደር ትግል ምን እየጎተተው እንዳለ፣ ለአማራ ትግል ሳንካ የሆኑ እንቅፋቶች ምንድናቸው የሚለውን ዝርዝር ሪፖርት እስካሁን የሄድንበትን የ7 የ8 ወር ትግላችን ምን ላይ እንደደረሰ፣ ከዚህ በኋላ ምን እንደሚያስፈልገው ህዝቡ ምን እንደሚጠበቅበት ታውቃላችሁ። እኔ በቀደም ሰኞ ገበያ የሚባል ከብቸና ወደ ደብረ ወርቅ መገንጠያ መሀል አካባቢ ላይ ሴቶች ሁሉ ልጅ አዝለው ነው ጦርነት የወጡት። አሁን አንዳንዶቻችሁ ዝም ብላችሁ የምታዩ ለምን እንደሆነ አልገባኝም። አማራ ሊጠፋ ስለሆነ ነው ከሞቀ ቤታችን ወጠን በዚህ ያለ ነው። ስለዚህ ሁላችንም ባገኘነው መቀጣቀጥ አለብን ከዚህ ስርዓት ጋር። የደከመ የሞተ የተሸነፈ ስርዓት ጋር ነው የገጠመው። ግን አንዳንዱ እዚህ ሆኖ እኛ ጋር ሆኖ መረጃ በማቀበል፣ አንዳንዱ ደግሞ በቃ ምንም የማይመስለው አለ። ፋኖ የሚባልና የሆነ መንግስት የሚባል የተጣሉ መሀል ሰፋሪ ሊሆን ማለት ነው። እኛ ፋኖ የሚባል እኮ ሌላ ምንም ኃይል የለም። ፋኖ የምለው እኔ የአማራ ትግል የገባው፣ ሰቆቃው የገባው፣ ከህዝብ በፊት እኔ መስዋዕት ልሁን ብሎ እንደ ክርስቶስ ራሱን ቤዛ አድርጎ የወጣ አካል ነው። ስለዚህ እናንተ ከዚህ ተለይታችሁ ስንት ዓመት ልትኖሩ ነው? አብዛኞቻችሁ ወጣት የሆን ሽማግሌ ቢሆን ትግሉን በምን መንገድ ነው የምንቀላቀለው ብላችሁ እናንተ በራሳችሁ ከልባችሁ ጋር ተማክራችሁ ቁረጡ። በእኛ በኩል ደግሞ የአማራ ፋኖ በጎንደር ሙሉ የጎንደር አማራን አደራጅቶ ወደ ትግል ለማስገባት፣ የገባውንም ለማጠናከር፣ በትግሉ ውስጥ የተጎዱትንም አስፈላጊ የሆነ ካሳና ሕክምና ምን ምን የሚያገኙበትን መንገድ የሚሰራ ትልቅ ተቋም ተቋቁሟል። በዚያ ዘርፍ በተለይ ከምልመላ ከስልጠና ጋር በተያያዘ፣ ከአደረጃጀት ጋር በተያያዘ ሰፊ ስራ ወደፊት የምንሰራ ይሆናል። እሱን ከ2 ቀን ከ3 ቀን በኋላ ማዳበሪያችሁን አድርሳችሁ ስትመለሱ በሰፊው እናወራበታለን። ከዚህ ጋር አያይዞ ሰላምም እንዲላችሁ ብዙ ሀገር አቋርጦ ነው በዚህ ጊዜ ጠላት ከጫፍ እስከ ጫፍ በከበበበት ከአጊሳ ተነስቶ ብዙ ቦታዎችን አቆራርጦ ነው ሻምበል አምሳሉና ሌሎች ወንድሞቻችን እዚህ የተገኙት። ከሱ የሚመጣውን መልእክት እንውሰድ። ከዚህ አጠር ያለ ከእናንተ ሶስት ሰው ብቻ እድል እንሰጣለን። ወደ ክፍፍሉ ትሄዳላችሁ። በሰልፍ በስነ ስርዓት አድርጋችሁ ዛሬ የሚደርሰው ዛሬ፣ ዛሬ የማይደርሰው ደግሞ ቤቱን ሄዶ ነገ እንዲመጣ፣ ከዚህ ትምክምክ ሲል እንዳይውል ከግብርኖች ጋር የምንጨርሰው ስራ ይኖረናል። በእኔ በኩል ጨርሻለሁ።
እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ከረማችሁ አማራዎች? እሺ፣ ከፊት ለፊት ያላችሁ ቁጭ ቁጭ በሉ። ከፊት ለፊት ያላችሁ ቁጭ ቁጭ በሉ። ቁጭ በሉ አለ። እዛ ጋር ቁጭ በሉ። ቁጭ ቁጭ በሉ። እሺ፣ ደማመጥ።
አፋችን ዝም እንበል።
እሺ፣ ቁጭ በሉ፣ ቁጭ በሉ፣ ጨርሱ። ቁጭ በሉ ሄሎ። እሺ፣ እስቲ ሁላችሁም አዳምጡኝ። እሱ ጋር ሙላችሁ ቁጭ ማትሉ ነው። ቁጭ በሉ። እስቲ ሁላችሁም ለሜጀር ጀነራል ውባንተ አባተ እባካችሁ ሶስት ጊዜ ነፍስህን ይማርልን በሉልኝ።
ነፍስን ይማርልን፣ ነፍስን ይማርልን፣ ነፍስን ይማርልን።
አመሰግናለሁ፣ አመሰግናለሁ። ውድ ጀግና ታማኝ ለአማራ ሕዝብ ምርጥ አዋጊ ተዋጊ ጀግናችን ሜጀር ጀነራል ውባንተ አባተን ለአማራ ክብርና ለአማራ ነጻነት ሲባል ትናንት አጥተናል። ነገም እኔን ጨምሮ ሌሎችንም ጭምር እናጣለን። እኔ ሻምበል አምሳሉ ማዘንጊያ እባላለሁ። የአማራ ተወላጅ ነኝ። ልክ እንደናንተ ቤት፣ ልጆች፣ መኪና ሁሉ ያለኝ፣ እነ ጀነራል ውባንተ አባተ ፎቅ፣ መኪና፣ የእግራቸው እንኳን መኪና ጭምር ያላቸው ባለሀብቶች ነበሩ። አሁን ሲያናግራቸው የነበረው ፕሮፌሰር የጎንደር ዩኒቨርሲቲ ከፍተኛ ሊቅ መምህር ነው። ቤተሰብ ልጅ ያለው፣ የአማራ ሕዝብ እዚህ ስቃይ ውስጥ እያለ፣ የአማራ ሕዝብ እንዲህ እየተበደለ የምን ኑሮ ነው፣ የምን የተደላደለ ህይወት ነው ብሎ ወደ ትግል ወጥቶ እየታገሉ ያሉ በርካታ ጀግኖች መሪዎች ያሉበት፣ አሁን ላይ የአማራን ህዝብ ነፃ ልናወጣ እየታገልን ያለነ ታጋዮች የተቀላቀልንበት ነው ፋኖ ማለት። ፋኖ ማለት በእንደዚህ በሳልና ልሂቅ ጠንከር ያለ መዋቅር ያለው የፋኖ አደረጃጀት ሆነን ነው የአማራን ህዝብ ነፃ ልናወጣ እየታገልን ያለ ነው። ብረት ከለበሰ፣ ታንክ ከያዘ፣ መድፍ ከታጠቀ ኃይል ጋር እየተዋጋን ያለነ የአማራ ግፍና በደል በዛ ብለን ነው። አንዱ ምክንያት ማዳበሪያ ነው። ኦሮሚያና ትግራይ በ600 ብር እየተሸጠ እኛ በ2000 ብር እንኳን ኩንታል የምንገዛበት አተን በአግባቡ እንኳን አልደረሰን ብሎ ምን ያክል ስንገፋፋ እንደምንውል፣ ምን ያክል ለባለስልጣን ቤተሰብ እየተሰጠ እኛ በጣሳ ምን ያክል እየገዛን እንደሆነ ታውቁታላችሁ። ይሄን ለመታደግ ነው። ሲሰፋ ካህናት ተገደሉ፣ ቤተክርስቲያን ተቃጠሉብን ብለን የወጣን ሰዎች ነን። እኛ አማራዎች ከተለያየ ቦታ ላይ ሂደን ሰርተን እንዳንበላ ተቃጠልን በሳት። ነፍሰ ጡር ሆዷ ተቀደደ፣ አማራ አርግዛለች ተብላ። መዲናችን እኛ አማራውያን የቆረቆራት አዲስ አበባ እንዳንቀመጥባት፣ እንዳንገባ፣ እንዳንወጣ አማራ በመሆናችን ተከለከልን። በጣም ብዙ ነገር አለ ግፍና የደረሰብን በደል። ይሄን ለማስቆም የአማራ ሕዝብ ነፃ ልናወጣ የምንታገል ፋኖዎች እንጂ መንግስት እንደሚለው የገበሬን የእናት መቀነት የምንፈታ፣ መንገድ ላይ ቁመን የምንዘርፍ አይደለንም። መንግስት ራሱ ሰራቂ ዘራፊ አደራጅቶ ደሞዝ እየከፈለ እያሰረቀ ነው ህዝባችን በእኛ ለማማኘት። እኛ ግን እዩነ በዚህ ልክ ነን። እኛ ለህዝባችን በዚህ ልክ ነን። ይሄንን ማዳበሪያ ብንሸጠው ብዙ ብር ይሆናል። ተባይ እየተበላ ያለውን ፋኖ ቢያንስ ልብስ ይቀይርለታል ወይ ሳሙና ይገዛለታል። ግን እኛ ለይህ አይደለም አላማችን። ህዝባችን መቀማት አይደለም አላማችን። የአማራ ፋኖ ማለት በዚህ ልክ ነን። እኛ የአማራ ፋኖ በጎንደር ነን። የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ አለ። አንድ ጣምራ ሁነን እየታገልን ያለ ታጋዮች ነን። ራሳችን መስዋዕት አድርገን የእውነት እየሞትን የህዝባችን ነፃ ይውጣ ብለን የታገልን፣ ታላቁ የአገሪቱ ምሰሶ መከላከያ አሁን ላይ የአማራ ህዝብ እየጨፈጨፈና እየገደልን ያለ የኦሮሞ መልእክት ተቀብሎ ማለት ነው። እኔን ያሳደገ የመከላከያ ተቋም እንደዚህ አልነበረም። የህዝብ ጠባቂ እንባ አባሽ ነው የነበረው። ዳር ደንበር አስከባሪ ነው የነበረ። ደንበራችን በሱዳን ተወስዷል። ይኸው አሁንም ትግራይ እየወረረችን ነው። ከፍቶ እያስገባት ያለ ሱዳን ከ60 ኪሎ ሜትር radius በላይ ወሮና ምንም አላለው፣ ዝም ብሎ እየተደራደረው ነው ያለ። እኛን ግን ከውስጥ እየገደለ ነው፣ ጥያቄ ስላቀረብን። የመንግስትን ሀብት አልነካንም። የመንግስትን መሳሪያ አለ የግል ሀብታችን ሽጠን የገዛነው መሳሪያ ሊያስወልቀንና ምንድን ነው ያለ አማራ አይደለም ትጥቁን ሱሪውን እናስወልቀዋለን አማራ ነው ያሉ። እኛ ደግሞ አናወልቅም ብለን እየታገልን ያለን ሰዎች ነን። ስለዚህ አግዙን፣ አማራ ነፃ ይውጣ። ካህናት ነገ እያንዳንድ ትታረዳታለህ። ካህን በመሆን ብቻ ትገደላለህ። ክርስቲያን በመሆን ብቻ ማተብ ስላለ ብቻ ትገደላለህ። አግዙን። ህዝባችን ሊመራው የሚችል አማራ ሞልቷል። እኛ የምንታገል እንደ አማራ አይደል፣ እንደ ኢትዮጵያ ነው የምንታገለው። የኢትዮጵያ ህዝብ ነፃ መውጣት አለበት እያልን እየታገልን ያለን። እኔ ልክ እንደናንተ ሶስት አራት ልጅ አለኝ። ከግል ትምህርት ቤት ብዙ ብር እየተከፈለ በወር ከግል ትምህርት ቤት የሚማሩ፣ አሁን ግን አይደለም ከግል ትምህርት ቤት ከመንግስት ትምህርት ቤት መማር አይችሉም። የኔ ልጅ ስለሆኑ እየተፈለጉ እየታሰሩ ስለሆነ ማለት ነው። ተሰደው ጫክ ገጠር ነው ያሉት። ወንድሞች ታስረው ነው ያሉት። አንደኛው ወንድሜ ሲዋጋ በጥይት ተመቶ ሳር ቤት ውስጥ እየሸተተ ተቀምጦ ያለ። ይሄን የምናደርገው እናንተ ነፃ እንድትወጡ ነው። አብረን ተደጋግፈን ነፃ እንድንወጣ ነው። ቆማችሁ አትዩን፣ ሰልጥኑ፣ ታጠቁ። ጎጃምን ተመልከቱ፣ ሩቅ ሳንሄድ እዚህ ጋር ተሻገሩ። ሴቷ ልጅ አዝላ ነፍሰ ጡሯ መቀነቷ ሸብ አድርጋ እየተዋጋች ድንጋይ እየወረወረች ያለች አገር የምነካችሁ ምን ሆናችሁ? እኛ እኮ ሙተን እናልቃለን እናንተ ካልተነሳችሁ። የእውነት እኛ ሙተን እናልቃለን። እናንተ ግን እድሜ ልክን እስከ ልጅ ልጅህ ባሪያ ሆነህ ትኖራለህ። ምክንያቱም አያቶቻችን ቅድመ አያቶቻችን የሰሩት ግፍ አለ፣ ያስቆጥርሃል። ጋላ እያልነ ምን እያልነ እንዳይናገሩ ምላሳቸውን በሾህ እየጨቀጨቅን እንዳይሮጡ ቋንጃ እየቆረጥን ሲገዛቸው ነበር አለ በአያቶቻችን አንተ ላይ ያደርገዋል። ከዚያ በባሰ መልኩ በ100 ዓመት እቅድ አማራ የሚባል መጥፋት አለበት ተብሎ ተወስኖብሃል። ስለዚህ ውጣና ታገል፣ አግዙን። ዛሬ ማዳበሪያ ወሰድክ፣ ነገ አታገኘውም። አንተም መሬትም ጦም ታድራለህ። ያ እንዳይሆን ኑ አግዙን። ሬሽን የለን አይደለም። ሰው ወደ ጦርነት ሲሄድ ንግድ እንኳን ሲሄድ የ2 ቀን የ3 ቀን ስንቅ ይዘላ። እኛ ስንቅ የለንም። ስንቃችን እናንተ ብቻ ናችሁ። የእውነት እየተራብን ነው የምንሞተው። የእውነት እየተራብን ጭምር እየተዋጋን ያለ ነው። አላገዛችሁንም፣ አልተረዳችሁንም። አግዙን፣ ተረዱን እባካችሁ። አማራን ነፃ እናውጣ ዘመዶቼ። ልላችሁ ምፈልግ ይሄ ነው። እኔ ታላቁ ወንድሜን ሜጀር ጀነራል ውባንተን አጥቻለሁ። እኔ የእሱ ምክትል ነኝ። የእሱም ቦታ ተክቼ እየሰራው ነው። ነፃ እንወጣለን። አይደለም ማዳበሪያችሁን ግብርም አትከፍሉም። ነገም ከነገ ወዲያም መብራት የለም እዚህ ከተማ ላይ። መብራት ይሰራ፣ መብራት ኃይል መጥቶ ይሰራ። እኛ አንነካቸውም። የህዝብ ተቋማት ይስሩ፣ እኛ አንከለክልም። ጠባችን ከህዝባችን ጋር አይደለም። ጠባችን ከስርዓቱ ጋር ነው፣ ከህገ መንግስቱ ጋር ነው ጠባችን። ስለዚህ ነው አሁንም ይህን ማዳበሪያ ስትወስዱ እዚህ ያሉ ማዳበሪያ የሚሰጡ ሰዎች ባክስት ባጎት በምናምን እያሉ የሚያደርጉት ክፋት ካለ ንገሩን። ከፊት ለፊታችሁ በጥይት እንመታችኋለን። ህይወቴን እየከፈልኩበት ያለውን ህዝቤን የሚሰርቅና የሚያጭበረብር ካለ በጥይት እንመታለን። እያንዳንድህ ከስርቆትህ ውጣ፣ ከስርቆት ቆሙ። ይሄን ምስኪን ገበሬ ህዝብ እኛ እየሞትንለት ያለውን ህዝብ አትንኩብን። እንገላችኋለን። የእውነት እንገላችኋለን። ማንም ምንም አይነት ሌባ እንዲኖር አንፈቅድም። ምንም አይነት ምናልባት ከቸገረን ከራበን እባካችሁ ሁለት ሁለት ጣሳ ወይ ሶስት ጣሳ ጤፍ ስፈሩልን፣ ወይ የሆነ ነገር ስፈሩልን፣ ወይ ለሬሽን እባካችሁ ትንሽ ብስጡልን እንችላለን። ስንጠይቅ ደግሞ በየቤተክርስቲያናቱ ቁመን እናንተን አስፈቅድን። ከዚያ ውጭ ሌሊት መሳሪያ ሊመጣ ሊቀማህ የሚመጣውን በለው በጥይት፣ በሬህን ሊያወጣ የሚመጣውን በጥይት በለው። እኛ ኃላፊነት እንወስዳለን። እኛ የአማራ ፋኖች ኃላፊነት እንወስዳለን። በፍጹም የኛ ፋኖ ከግለሰብ ቤት ገብቶ ነይ አንቺ ሄድ አምጪ፣ ነይ አንተ ሄድ አምጪ ብሎ የማስገደድ መብት ስልጣንም የለውም። ከጠላት ጋር ወግነህ ከሆነ ግን ውዷን ህይወትህን ትከፍላታለህ። በምንም አይነት ገንዘብ የማትገኘዋን ህይወትህን ትከፍላታለህ። ከባንዳዎቻችን ጋር ከገዳዮቻችን ጋር እየተላላከ በዚህ ወጡ በዚህ ገቡ የሚል የኛ አማራ የሆነ ውስጡ ባንዳ የሆነ በርከት ያለ ሰው እንዳለ እናውቃለን። ተጠንቀቁ። ዛሬ ብታመልጥ ነገ ስለምናሸንፍ ነገ ትገኛለህ። የዛን ጊዜ የነጻነት ባለቤት ሳትሆን የምትሆነው አስክሬንህ ነው የሚወጣው። ልነግርህ እፈልጋለሁ። እኛ አሸንፈናል። ጦርነቱን አሸንፈነዋል። የፖለቲካው ይዘት አልረጋጋልን ብሎ አንዱ ወደዚህ አንዱ ወደዚህ እየጠመዛ አስቸግሮን ነው እንጂ የእውነት ጦርነቱ አልቋል። ጎጃም እየተሰማላች እየሰራው ታሪክ፣ ወሎ እየተሰራ ያለው ታሪክ፣ ደቡብ ጎንደር እየተሰራ ያለው ታሪክ እየሰማችሁት ነው። ክላሽና መትረጊስ ይዘን ታንክ የያዘን ኃይል ያን ያህል መደምሰስ፣ ሁለትና ሶስት ፋኖ ገብረን በመቶ የሚቆጠር በሰባ በሰማንያ የሚቆጠር የታጠቀ መከላከያ ኃይል መግደል ማለት ምን ያክል አገሪቱ እየሞተች እንደሆነ ያሳያል። እነዚህ ልጆች የኛ ልጆች ናቸው፣ የኛ ወንድሞች ናቸው። አሰላለፋችሁ ትክክል አይደለም ብለን ነግረናቸው አልሰሙንም። እየመጣ በየቀኑ ይሞታል። እየመጣ ከምን እንቅበራ እስከ ማለት ድረስ ደርሰዋል አመራሮቻቸው። ስለዚህ ጦርነቱ እያለቀ ስለሆነ አግዙን፣ ደግፉን፣ ነፃ እናወጣችኋለን። የዛሬ 20 ዓመት ይሄ ገበሬ የዛሬ 30 ዓመት አኗኗሩ ይሄ ነበር። አሁንም ይሄ ነው። የኦሮሚያ አንድ ገበሬ የዛሬ 30 ዓመት የነበረው የኢኮኖሚና የኑሮ ሁኔታ በሚገርም ሁኔታ ለውጥ አለ። ትግራይ በየጎድጓዳዋ መኪና መንገድ ተሰርቶለት መብራት ገብቶለት በየገጠሩ፣ እኛ ግን ያው ከተማው ተከልክለናል። ቤተክርስቲያን በጮክ ተብሎ እንዳይጮህ ዶክተር አብይ ከለከለ። ወንድና ወንድ እንዲጋባ ፈቀደ። ሴትና ሴት እንዲጋባ ፈቀደ። ይሄ ጣዖት አምላኪ 666 ካህናት ለምን አትናገሩም? እውነቱ ዋሹ አላልናችሁ፣ እውነታው ለምን አትናገሩ? ምን አይነት ግፍ እየተሰራ ነው? ትሰማላችሁ፣ ታውቃላችሁ። አዲስ አበባ ላይ ስንት ቤተክርስቲያናት እንደፈረሱ፣ ስንት ዲያቆናት እንደተገደሉ፣ ጎጃም ስንት ካህን እንደተገደለ አታውቁ? የእናንተ ኃላፊነት እውነቱን መንገር አልነበረም እንዴ? ለምን እውነቱን አትናገሩ? አባቶች እውነቱን ለምን አትናገሩ? እስኪ የትኛው ፋኖ ነው ቤተክርስቲያን ያቃጠለ? እስኪ የትኛው ፋኖ ነው ካህን የገደለ? ይሄን ያህል ጦርነት እየተካሄደ ሆን ብለው በከባድ መሳሪያ የሚያቃጥሉ ቤተክርስቲያኑ እነሱ፣ የሚያወድሙ እነሱ፣ ካህናት የሚገሉ እነሱ። እምነት ሳይኖርህ ምን አይነት ሰው ሆነህ ልትሞት ነው? ስለዚህ እኛ ለዚህ ለምንታገለው እንጂ መንከላታት፣ መራብ፣ መጠማት ወደን ፈልገን አይደለም። የእውነት እንዲህ ስለተነጋገርነ እንዲህ ስላዳመጣችሁኝ ክብር ለእናንተ ይሁን። ምናልባት ጥያቄ ካለ የምትጠይቁን ካለ ጥያቄ ልመልስ። ጥያቄ ጠይቁ። አንድ ሶስት ጥያቄ እቀበላለሁ። እሺ አባታችን።
አመሰግናለሁ። እንግዲህ ችግር እናንተም አለ፣ ችግር እናንተም እያየን ነው። ስብሰባ እንዳሁኑ ጠርታችሁ ምክር ብትሰጡን እኛ ያለነው ወደ እናንተ እንገልጣለን፣ የእናንተን ወደ እኛ ተቀብለን ያው ሰላም መንገድ እንሄዳለን። በይ ስብሰባ ጠርታችሁና አታውቁም። ብዙ ባለፈው አንድ ቀን ተጀመረ ቀረ። አወያዩና እንወያይ፣ ችግር የለም እንረዳችኋለን ባለ አቅማችን። ለእኛ ብላችሁ እየተዋደቃችሁ መኪና ልሽክን ምሽትን የምትወዳትን ትተህ የምትሞት ለማን ብለህ ነው? ይሄን የማያውቅ ሕዝብ አለ? እናውቃለን። ግጥም አድርገን እየተራባችሁ እንደሆነ ቢጠቅምም ባይጠቅምም ያው በእህል ጉዳይ አልሄድንም እንጂ ሲመጡ እንጀራ ስጡ እያለ እየሰጠ ነው። ያንሳል፣ ግን ያ ምናችን አይደለም። ባለ አቅሙ አምና አዝመራ ከስሮ ከርሞብን ነው በማዳበሪያ ጉዳይ። አሁንም እንረዳችኋለን እንጂ የማንረዳ በሬ የሚስብ በአንጀቱ ነው በአንገቱ አልበላ እኮ አይሰብም። ብንጠምደው ጦምክን ሄደህ ጠላት ጋር ትዋጋለን አይቻልም። እና ስለዚህ እንረዳለን። ስብሰባ እየጠራችሁ እንወያይ። ህዝባችን ግን የሞተ የተከተተ ነው ያለው ህዝብ። በቀደም መከላከያ መጣ፣ አዲሱ ሚካኤል ደረሰ ቢባል የከብት ዘር በዱላ አቤቱ ያደረ ህዝብ አለ? እውነት ስንነጋገረው አቤቱ ያደረ የለም። ለምን ቤታችን አንገኝም? እና ብዙ ችግር አለብን የኛ። ትቶ ቤቱን ይሮጣል፣ ንብረቱን እየነዳ ሲያቅተው በሜዳው እየጣለው አድሮ ሂዶ የጫነው እንጀራ መንገድ ለመንገድ እየተንጠበጠበ ከብቱ ሲለቅመው ሰንብቷል። እና እኛስ ምን ፍሬ ያለን በእውነቱ ከሆነ? እና ችግራችን እንውጣ፣ አይዟችሁ እያልን እናንተን እስካሁን ስንት መከራ ይደርስብን ነበር። እውነት እንደሆነ እናንተ ይህን እንቅስቃሴ ባትጀምሩ እውነት የያዘውን ትቶ ሐሰት የያዘውን የሚያስተናግድ ህግ ነበር። ከዚያ ሁላ ተላቀነህ ብለን ያለነ ደም ዙሮም ሌባ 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 አንካሴውን እዞ መኝታተን እንዳንመተው በጥይት ደሙን እየፈራነ እያየነ እየሰደድን ሌባ ነህ ማለታችንስ እንዲያው ለቅድመ እግዚአብሔር አይደርስም? እና አይዟችሁ፣ ስብሰባ ጥሩና እንወያያለን፣ አወያዩና እንረዳዳለን ለማለት ፈልጌ ነው። ጨርሻለሁ።
አመሰግናለሁ። ድምፅ ጨምሩ፣ ድምፅ ጨምሩ።
አሁን ግን በጣም እድል ተሰጠኝ፣ አመሰግናለሁ። እኔ በእውነቱ ትንሽ የተሰማኝ የውባንተ አባተ ሐዘን በጣም ነው፣ በጣም ነው አይተን የቀረ ነው። አሁንም እናንተን ደግሞ ያየነው እንደዚህ አይተን እንዳናጣ እንጂ በጣም እኔ የሚገርመኝ ነገር ፋኖ ማለት ስንት ሀብታም ነው መጥቶ ሀብቱን እየተዋችሁ እየተዋደቃችሁ እንደዚህ ለአማራ ለአማራ ተብሎ ወትሮ ቅማንቶቻችን ትግሬ ድረስ መቀሌ ድረስ እየሚዋጉ እንደነበረው የእናንተ ውጊያ እንደዚያ ነው። ይሄ አብይ የሚባል ከመጣ የእንትናን የመለስን አቅምዞ ነው የመጣ። የመለስን አቅምዞ የመጣ ተተኪ ነው አብይ ማለት። እውነት ለመናገር ከሆነ የመለስን አቅምዞ ነው የመጣ። 666 የእሱን አቅም ነው ይዞ የመጣ ሀላይ ገና ሲመጣ ማወቅ እና አሁን እናንተ ባትመጡ ኑሮ እውነት እኛ ጎንደር ላይ ግን ትንሽ ጋብ እያለ ነው። በጎጃም ግን ስናየው በጎጃም ቅድም ብለዋል፣ ሴቷ ልጅ አስራ ነው የምትዋጋ ጎጃም። የእኛ በየምድርማ ፋኖም ብዙ የዚህን ያህል አልበረታም፣ ህዝቡም ለመነሳሳት አልፈለገም። ግን አዳባሪያችን በአምናው ወቅት አሙሲት ላይ ሰባት ተጓታች ተሽጦ ወረደው ሽጦ ሲቀር ይኸው ዘንድሮ ደብረ ታቦር ድረስ መጥቶ በእናንተ ኃይል ነው የመጣልን እንጂ እውነት ለመናገር ከሆነ ለዚህ ለድኒ ለማሽላ ልንበቃ ነው እንላለን። ግን እናንተ በርቱልነን እንጂ እኛ የኔም አሁን አንዲት ተመንጣቂ ጠመንጃ አለችኝ ወስዶብኝ ክላሽን በልጄን ቀደም ወስዶ አሁን አንዲት ተመንጣቂ አለችኝ። እሷን ይዤ በቀደም ያደርኩ እዚህ አፋፉ አገሩ ፈርጦ ሲል አንዲቱ በሬውን ቧ ሲል ይሄን ክፍታ በሬ ሽጥልኝ እየመጣ አያስቅም አያስቅም። በመጥረቢያችን በጦራችን ለምን አንዋጋ?
አንተ ዝም በል።
በመጥረቢያችን በጦራችን ለምን በካራው በጎመን ካራው የማይዋጋ? ይሄን ሁሉ እዚህ ሁሉ ደርሰናል እና እናንተ በርቱልን እንጂ እኛ ገና ስትጀምሩ ስትመጡ ጀምረን እህል እንትን እያዋጣን እንጀራ እየሰጠን ነው። ባለ አቅማችን ብሩን እያዋጣን እየሰጠን ነውና እናንተ ብቻ በርቱልን እንጂ ከጎናችሁ ነን የምትሉትን ሁሉ እንከፍላለን።
አመሰግናለሁ። ስለዚህ አካባቢ ደግሞ ልቀበል። በዚህ አካባቢ ሀሳብ ያላችሁ ትክክል ከሆነ ትክክል ናችሁ በሉነ፣ ትክክል ካልሆነ ትክክል አይደላችሁም በሉነ።
ትክክል ነው። በድምፅ ነው እሱ።
እሺ አባታችን።
እንግዲህ የተባለው ሁሉ አልገደፋችሁንም ያላችሁ አሁንም ቢሆን እናንተ ጋር ነው እየገደብነን። ትክክል ናችሁ። ጥፋቱን ሁሉ አሁን በሰሞን ለዚህ ህዝብ ህይወቴን ሰውቼ ማዳበሪያ ደብረ ታቦር የጫንኩ እኔ መከላከያ እዚህ አንስተን እዚህ ይዘን አንበሳሜ ስንገባ ግን እናንተ በጭብጨባ ተቀበሉና 9 መኪና በጭብጨባ ከዚህ ጀምሮ የነሱ አጥፊነት ይታወቅ። የንግድ መኪና አንዳንድ ሰዓት እያቆሙ እነዚህ ለተለቀን እዚያ ከዚያ ተለቀን እዚያ ለእኛም ቢሆን ጎበዝ ህይወታችን እንዲህ አድርጎ አምጥቶ ደረት እንትን እያለ ለህዝብ እጄ ህይወቴን ልጠፋ ነበር። እናንተንማ እስቲ ሳና ላይ አንድ ነገር ከመጣችሁ እንግዲህ ወር 2 ወር እየሆነ ነው። እስቲ አንድ ነጥብ እናንተን ገድፈን አይደል ያለን። አሁንም ቢሆን በእንትን በእህል ቢሆን በእንጀራ ቢሆን ከእናንተ ጋር እኮ አንድ ውጊያ እኮ ዘና አለውን። አንድ ባንዳ የተባለ ደግሞ ከእኛ ሀገር ላይ ቢኖርማ ለትንሽ ቀን እሱ ግድም ይደርስ ነበር፣ አይሰነብትም። ሳና ይህን ያደርጋል ብዬም አልገምትም። ሀላችሁም አሁንም ታረሙ። ትክክል ነው ተናግረዋል እና ትክክል ናችሁ። ለእኛ ብላችሁ ነው የቆማችሁ። ሌባ እናንተ መጣችሁ ጠፍቶልን እንደ ልባችን ውሻው ተገልብጦ ነው ወደ ደጃፍ የሚያድር። ይህ ብቻ ለእናንተ ሞራል ነው። አሁንም እናንተ እድሜያችሁ ይሰንብትልና እናንተን ያቆይልና ይህች ማዳበሪያ ስጠይቅ እንኳን እነሱ ጠይቄ ነው እናንተን ሄድ ነዋ ለር ነው ደብረ ታቦር አሉነ ሰቀዩነ ስንል ሂዱ እንኳን ቀርቶ ጠራርጄ ነው የማስወጣው ነው ያለኝ ጌትሽ። ይህ ብቻ አንድ ሞራል ነው እኮ ጎበዝ። ሰው እንዲጠግብ ያለ እህል መቆየት አንችልም። ሰው ካልበላ አይቆምም። እኔም እኮ ራሱ ካልበላው አልጠግብም ሲል ስልክ ተቀብለን ሄድን። የእኛ ፋኖ አንድ ነገር ቢያደርግ ሌባ ቢቀማ ይኸውልህ ስልክ ተብለን የሁለት ሰው ስልክ ዘን ሄድን። የሁለት ፋኖ አሁንም ፋኖ እንዲህ እንዲህ እያለ ነው የተቀበለን። መከላከያ ግን ከደረታችን እየለገመ መከራይተን ያው ለህዝብ አርሰናል። በስምምነት እናንተ እንዳላችሁ ሆኖ ያጠፋ ካለም ለእናንተ እዚህ ላይ በክፍፍሉ ለእናንተ እንጮሃለን። በትክክለኛው ለድንቻቸው አርሰናል። ለእኛም ሞራን ብትሰጡን ደስ ይላል ጎበዝ።
እንዴት ዝም ብላችሁ አያ ላልባሌ ነገር የምታጨበጭቡት? 9 መኪና ቀርቶ አንድ መኪና መባባል ያቅተዋል። 9 መኪና እኮ ነው ተዋውዬ ይዤላችሁ የደረሰ። አሁን እንኳ ብር ቆጠራ የለኝ የምን የለኝ እዚህ ነው። በሀገር ሽማግሌ ነው የሰደዳችሁኝ። ብር ነዚያ የሚያውቅ ይዋጣበት። በሀገር ሽማግሌ ነው የሄድኩ። ወደፊትም ቢሆን ለሀገሬ ሕይወቴን እስካለው ድረስ ምክርም ቅንጭላቴም ደህና ነው። ጆሮዬ ትንሽ እገር ታረገኛለኝ የማይቀጥሉባት ነገር ሁና እንጂ ለእናንተ እስከ ሕይወቴ ነው። አሁንም ያቆይልን። በቸር ይዘራ፣ በቸር ተከፋፍሎ ለመሄድ ያብቃል። እናንተን ያቆይልን። ከእናንተ ጋር እንደዚህ ብሎ ነው የተቀበለን። ድገሙት። አሁንም ቢሆን በዚህ አለ እኛ ሀገር እነዋ ነገረ ሰሪ አለ የማትቀበሉ ደህናውን ሰው ለማክፋት እገሌ ይሰራል። በተግባር እስክታገኘው ድረስ ቸኩለህ አይሰማህ፣ ቸኩለህ አይሰማህ። ብር አምጣ ቢባል 500-500 ብር የሁሉ የምተውተውን ከፍሏል። ለነመቼ ለሀገር ፋኖ ማለት ነው። መቋቋሚያ አልሰጠንም ጎበዝ። አዎ አሁንም ቢሆን እናንተን አናስርባችሁም። ቁመ ጉልበታችን ቢያንስ በምክር እየበተስኪያኖ ቄሶች ጋር ሁነን እንመክራለን። ነገር ግን ሀይዛብ ድምጡ እንኳን ተሰምቶ በገደለኝ ወረታ ላይ የሞትነ ሰዎች ነው የተረፈ። እንዲህ አድርጎ ደረቱን ሲል ቄስ የሚለው ጠፋው። እስቲ ጋሻን ጥሩታል። ኋላ እጄ ትክክለኛውን ስነግረው አሁንም አለቀቀን። መጨረሻ ላይ የሚወጋ ነገር ይኸው በኮበን እኮ ነው ያመጣ ነው ስለው በሉ እየመኪናችሁ ተሰቀሉ አለ። ድግኑን አነሳልን እና ይህን ሁሉ ችግር ተዋተን ለሀገራችን አመተንላቸዋል። እናንተን ያቆይልና ጨርሻለሁ። እነዋ በዛር እያለ
እስቲ ለአባታችን ሞቅ ያለ ሞራል ስጡልን። አመሰግናለሁ። እሺ ወንድም
እሺ እንደምን ዋላችሁ? አንዳንዴ ያው
ድምፅ ድምፅ ስጋ ምንድን ነው?
አንቆይም። በልቶ ያላመሰገነ ወይም ደግሞ ድጋፍ አግኝቶ አላገኘውም የሚል አላቅም። ምናልባት አለቃችን ብዙ ሀገራትን አቆራርጦ ትናንት ማታ ነው የገባው።
ድምፅ አዳምጡ
በሁኔታም ውስጥም ስለነበረ እኛን ለማየት በጣም ከባድ ቀጠና ላይ ስለነበረ በወቅቱ ደርሶ ማለት ያለበትን ነገር አላለም። ከዛ አንጻር የማያውቃቸው ነገሮች ሊኖሩ ስለሚችሉ አንዳንድ እኛ መመስከር ያለብን ነገር ለመመስከር ነው። ይህ ህዝብ እኛ ጎን ነው፣ እስካሁን አንክድም። በየሄድንበትም ቦታ እየበላን ነው፣ እየጠጣን ነው። በየቀኑ እንዲያውም ማለት ነው እንዲያውም ትንሽ ሳብ ያላችሁ ሰዎች ነፃነት አግኝታችኋል። ሰራዊቶቻችን በቅርቡ ስንለካቸው በቅርብ ያገኙት ሰው ነው ተደጋጋሚ እያስቸገሩት ያሉ። በየቀኑ እንጀራ እያወጣችሁ እያበላችሁ እንደሆነ እናምናለን። ይበቃናል። እንኳንስ አንድ አራት አምስት እንጀራ ለሶስት ለአራት እየበላን ይቅርና አንድ እንጀራ ለአምስት ለአራት በልተን መዋል እንችላለን። እኛ የምንፈልገው አፋችን እህል ብቻ ገብቶ አገላብጦ ጉሮሯችን እህል ነክቶ መውረዱን ብቻ ነው የምንፈልገው። እየበላን ነው። ሌላ ጥያቄ አልጠየቅንም። አዎ አልጠየቅንም። ሌላ የዚህ አካባቢ ፋኖችም በራሳቸው አደረጃጀት እኛ በፈጠርነው ንቅናቄ የራሳቸውን አካሄድ ሰርተው ገንዘብ አውጥታችኋል፣ ያቅማችሁን። የከተማም የገጠርም የራሱ የአወጣት ስልት ራሳቸው በሰሩት መንገድ አዋጥተዋል። አዋውታችኋል፣ አይካድም። እየታገላችሁ ነው። እኔ ግንባር ላይ ተሰልፌ በጥይት ስለተዋጋው ወይም ስለተመታው አይደለም ውጊያው። እናንተ ካላበላችሁኝ፣ እናንተ በምታዋጡት መሳሪያ ካልገዛው፣ እናንተ በምታዋጡት ጥይት ገዝቼ መተኮስ ካልቻልኩ የኔ መኖር ከንቱ ነው። እናንተ ካላበላችሁኝ አቅም መፍጠር አልችልም። አንድ ሰዓት እንኳን መዋጋት አልችልም። ስዋጋውዬ እንኳን በድልም ይሁን በምን ስመለስ ካልበላው ነገ ድጋሜ መዋጋትም ነገ ቀጣይ መታገልም አልችልም። ምንም አይካድም። ኃይለኛው አቅማችን ጉልበታችን እናንተ ናችሁ። ይህ ጉልበታችሁ ግን እንዲነጠለን እንዲንለየን አንፈልግም። አንድ ምነግራችሁ ነገር ግን እንዳትረሱ። ቢላቦ እዚህ አካባቢ መድረክ ፈጥረናል። እዚህ አካባቢ ግን ትንሽ ወጣቱ ብቻ ተሰብስቦ ስለነበረ አብዛኛውን ሰው ማግኘት አልቻልንም። በወቅቱ የምታስታውሱ ሰዎች ቃላችን ግን ፈጽመናል፣ እንዳትክዱ። አባታችን የገባውን ቃል ግን ፈጽመናል። አባታችን የምታውሱ ቢላቦ የነበራችሁ እዚህም ተሰብስባችሁ መዳበሪያ መንግስት ወደ አካባቢያችሁ የሚልክበትን መንገድ ከፈጠረ።
በእኛ ስበብ ምክንያት አንድም እንቅፋት አይገጥመውም፣ ብንችል አጅበን እናስገባዋለን ብሏችኋል። አላለም? ብሏል አይደለ? ምናልባት እንድናጅብ እድሉን ስላላገኘነ ሊሆን ይችላል። በመጠኑ ግን ወደኛ ቀጠና ሲመጣ ሰራዊታችን ወጥቷል። መንግስት እንዳለው ሻምበል መንግስት የእኛን ስራ በተቃራኒ እኛ ጥሩ ስራ እየሰራን ከህዝባችን ጋር እንዳንነጠል ስራ እየሰራን መሆኑን ሲያውቅ በተቃራኒ ደግሞ እሱ ስራ ይሰራል። ይህ መዳበሪያ ሲመጣ መንገድ ላይ የሆነ ነገር ማድረግ እንዲችል ያደራጀው ኃይል ይኖራል። ዛሬ አልጨረሳችሁም። ሌላ የሚመጣ መዳበሪያ እንዳለ መረጃው አለኝ ካልተሳሳትኩ። እንቅፋት የሚፈጥር ኃይል መንገድ ሊኖር ይችላል። እኛ እንዳልሆንን ግን 100% ልታምኑና ልታረጋግጡ ይገባል። ሌባ አለ በእኛ ስም ይነግድ። መንግስት የሚያደራጀው እኛን ከእናንተ ለመነጠል አንላቀቅም። ካገኘነው አንምርም፣ ካላገኘነው ደግሞ እስከምንገናኝ ይሰራል። ስለዚህ በዚህ መንገድ እናንተ ከጎናችን ናችሁ። አሁንም ቀጣይ ከጎናችን ሁኑ። አብዛኛው ይህን ወጣት ኃይል ነው። ይህ ኃይል ሆ ብሎ ቢነሳ በእርግጠኝነት ማለት ነው አርብ ገበያ ቀርቶ ሌላም ቦታ መቆጣጠር እኛ አንድ መሆን ስላልቻለን ብቻ ነው። የግድ ስንበደል እስክንሞት መጠበቅ የለብንም። ቀድመን ነው ነፃነታችን ማወጅ ያለብን። ከሞትንማ ሞትን። በዚህ ልክ እንንቀሳቀስ። እስካሁን ከጎናችን ናችሁ፣ ቀጣይም ከጎናችን ሁኑ። እኛም የሚያስፈልገን ነገር እንጠይቃችኋለን። ምናልባት አለቃዬ በቅርብ ስለመጣ የማያውቀው ነገር ስላለ ነው እንጂ ከጎናችን እንደሆናችሁ ለመመስከር ነው። ቀጣይም ከጎናችን ሁኑ ነው የምንለው። ሌላው መዳበሪያ ስታከፋፍሉ ግን እንዳለው ሻምበል ጥቆማ አቅርቡ። ማንኛውም ገበሬ በየትኛውም መንገድ በሙስናም ይሁን በዘመድ አዝማድ የሚሰራ መዳበሪያ የሚከፋፈል መኖር የለበትም። ቅራኔ ካላችሁ እያመጣችሁ ለሚመለከተው ሰው ጠይቁ። ችግር የፈጠረው ሰው እንይዛለን። በትክክልና በግልጽ አሰራርን የሳተ አካሄድ ከሄደ አንተን አያደርግኝ። በቃ ምንም ምረት የለም። ህዝባችን መንገላታት የለበትም። ይህን ነገር ጥንቃቄ አድርጉ። የሚመለከታችሁ ሰዎች በጥንቃቄ ስሩ። እኛም ደግሞ በአካባቢ ሆነን ያለው ሆነን እንታዘባለን ለማለት ፈልጌ ነው። አመሰግናለሁ።
አመሰግናለሁ። እሺ፣ በጣም ነው የምናመሰግን። አባቶች የተናገሩት በጣም ገንቢ ሀሳብ ነው። አልሰበሰባችሁንም፣ አላወያያችሁንም። እውነት ነው፣ እንሰበስባችኋለን። በጣም እየተዋከብን ሆነን ነው ቀጠናውን አንድ ለማድረግ። ግማሹ ፋኖ ብሎ ይነሳና ዓላማውን አያውቀውም፣ ወደ ጥፋት ይገባ። ያለ ማሳካ ከቀጠና ቀጠና ብታምኑ ባታምኑም ከተከዜ ነው የመጣሁት በግብ ከተከዜ ተነስተን ነው እያስተካከለ እያስተካከለ እዚህ የደረስን። በተለይ በተለይ ደግሞ አለቃዬ መሪዬ ጀግኔ ስለተሰዋብኝ ለዛም ጭምር መምጣት ስላለብኝ ነው የመጣሁት። አሁንም ጀነራል ውባንተ ቢሞት ሺህ ውባንተ ተክተናል። ሺህ ውባንተ በየቀጠናው በየቀየው ተክተናል። እንዳታስቡ ልጁን ጨምሮ አለ። ልጁ እዚህ አካባቢ አይቼው ነበር። እዚህ አካባቢ ልጁ ተመስገን ውባንተን ጭምር ተክተናል። ስለዚህ በርካታ ጀግኖች ተክተ ምናልባት የዛሬ 9 ወርና 8 ወር ቢሆን ግን ይከብደን ነበር። በዚያን ሰዓት እኔና ውባንተ ሙተን ቢሆን ኖሮ ደቡብ ጎንደር ይሄ ሁላ ማንትን አይኖርም ነበር። አሁን ላይ ግን ሺህ አምሳሉ ተክተናል፣ ሺህ ውባንተ ተክተናል። እኔ ነገ ብሰዋ እኔን የሚተካ ማት ጀግና አፍርተናል አሁን ላይ። ስለዚህ የሚያሳስብ ነገር የለም። በሎጂስቲኩና በፋይናንስ ካገዛችሁና በትግሉም ባግዙና ጥሩምባ ነፋ ቁልቁለቱ ለድንጋይ ስደድበት። የህዋ ሴቶች ምንድን ያደረጉ? ና ልጄ ና ብላ እያሉ ሲያስገቡ አይኑን በበርበሬ በጥብጣ አይኑን ሲደናበር ባልየው ብድግ ያደረገ በመጥረቢያ ሴትየቱ በቡና መውገጫው እያለች ነው መከላከያን ከትግራይ ምንጥቅ አድርገው ያወጡት። አሁን መከላከያ አቋም ላይ አይደለም ያለው። አሁን የኦሮሞ ሚኒሻ አቋም ነው ይዞ ያለ። የሚኒሻ ስራ እየሰራ በየቀበሌው ገብቶ የእናት ኪስ እየፈተሸ የአንተ ኪስ እየፈተሸ የመከላከያ እንዲህ ነው እንዴ? እኔ እኮ 10 ምናምን ዓመት መከላከያ ኖሬያለሁ። የመከላከያ ሻምበል ነኝ። ይሄ አይደለም ክብሩ የመከላከያ ክብር። ስለዚህ አሁንም ያልገባችሁ ሰዎች አላችሁ፣ ጆሮ እየሆናችሁ ወደ የምታመላልሱ እዚህ አካባቢ የተያዙ ሰዎች አሉ። አይደለም ብለው ቢክዱ መከላከያ የተባረከው መከላከያ ምንድን ነው ያለ? ምን ነው ከአንተ ቤት መጥቼ እንዲህ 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 አድርጌ ሄጄ የመከላከያ ቃኞች እዚህ አካባቢ የነበሩ ሰዎችን እናንተ ላችሁ እየመጣችሁ ከዛ ምን እያላችሁ የምትነግሩን የነበረ ዛሬ እነከሌ ያሉ ዛሬ እነከሌ ያሉ የምትሉ እናንተ አይደል ነበራችሁ ያሏቸው በግልጽ እርምጃም ወስደናል። ነገ ምን ወስዳለን? በፍጹም አንዳራም። የራሴን ህይወት ያላዘንኩ ሰውዬ ለአንተ ህይወት ያዝንልኛል ብለህ በፍጹም እንዳታስብ። አይኔ እያየ እየነደደ እሳት ድሽካ እንደዚያ እያጓራ ሞርታር እንደዚያ እየፈነዳ አይኔ እየገባው ለነፍስ ያልሳሰብኩ ለአንተ ለሌባው አልሳሰብም። አርፈህ ተቀመጥ፣ ስራህን ስራ፣ ብችል አግዘን፣ ካልሆነ ግን የእውነት አንተዋችሁ። አሁን ጆሮ እየሆናችሁ በስልክ የምታወሩ ሰዎች ቃል ሊረዝም ይችላል፣ እንደርስብሃለን። ምክንያቱም ይሄ ሁሉ አንበሳ እየተዘጋጀ እኛ ጋር እየተሰለፈ ነው ያለ። ትናንትና እዚህ እኮ ራሱ 3 ሻለቃ ነው የመሰረትነው ትናንት። አንድ ክፍለ ጦር ነው የመሰረትነው ትናንትና። ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መስርተናል። እዚህ ቁጭ ብለን በየጊዜው ጀግኖቻችን እየተፈለፈሉ ነው። እንደርስብሃለን። በፍጹም አንተው አሁን ካህን መስለህ ትልቅ ሰው መስለህ እየሄድክ የምታቃጥር እንዳለህ እናውቃለን። ነገ እያሸነፍኩ ስመጣ እያንዳንዱ እየመጣ እውነቱን ይነግረኛል። የዛን ጊዜ ደፋ አለው ከመንገድ ላይ። ይህ እንዳይሆን አብረን እንታገል፣ አብረን እንሁን ዘመዶችን። እኛ እንታደጋችሁ ብለናል። አግዙ፣ እንተጋገዝና አማራ ነፃ እናውጣው። እየተናገረ ነው አባቴ ያየውን የደረሰበትን መከራ፣ እናትና ልጅ የሚደፍር ጨካኝ፣ እናትና ልጅ አባትየውን ሰውየውን ፊት ለፊት አቁመው የልጅቱን አባት ፊት ለፊት አቁመው ሌሎቹን ያድርገው መሳሪያ ደቅነው እናቲቱና ልጅቱን ደፈሯቸው። ከዚህ በላይ ግፍ የት ይመጣል? ከዚህ በላይ በደል የት ይመጣል? ስለዚህ ይሄ ለማለት ፈልጌ ነው። አሁንም ነገም የሚመጣ ካለ ይምጣ። በእኛ በኩል ችግር የለም። ችግር አድራሽ ካለ ንገሩና፣ እዚህ አሰጣጡ ፍትሃዊ ካልሆነ በደብተሩ መሰረት ካልተሰጠ ንገሩና። ስለዚህ ዝም ብሎ እያሾለከ የአንዱ ስም ሁለት ሶስት እየጠራ እንዲያ እያለ የሚሰጥ ካለ ንገሩና እርምጃ እንወስዳለን። ስለዚህ እግዚአብሔር ይስጥልና፣ እግዚአብሔር ያክብርልና። በጣም አመሰግናለሁ።